ሰዎች እና ስለ 70,000 ሰዎችን በዓልን አስመልክቶ እና በዓላቶችን አስመልክቶ ያለውን እግዚአብሔር ቃል እንከፋፈላለን። መስከረም 16 1 2014 ይሁድ ማለዳ ፕሮግራም ነው። ለእግዚአብሔር መለየት ይላል ርዕሱ። ሐዋርያ ሥራ ምዕራፍ 11 ቁጥር 4 ላይ ያለውን የእግዚአብሔር ቃል። እስራኤል ላይ ሰው የለም፣ እግዚአብሔር የሚያውቅ ሰው የለም፣ ለወንጌል የተለየ ሰው የለም እና ሁሉ ሰው በበዓል አምልኮና በበዓላት ተቀላቅሏል ብሎ ሲያለቅሱ እግዚአብሔር አምላክ እንደዚህ አለ። የእግዚአብሔር ቃል ስለ በዓል ምን ይላል ሲል እንዲህ ብሎ ይናገራል። ለእኔ ለክብሬ ለቤቴ የተለዩ ለበዓልና ለበዓል አምልኮ ያልሰገዱ 7,000 ሰዎች ለቤቴ አስቀርቻለሁ። አሜን አትልም?
አሜን።
ስንት ሺህ ሰው? 7,000 ሰው። ሰባት ሳይሆን 7,000፣ 7,000 ሰው። ሰው ሁሉ የጠፋ ቢመስልም እውነት የገባው ግን በእስራኤል መካከል ሰባት አለ አለ። በዝዋይ መካከልም ለእግዚአብሔር ለእውነት የገባው ሰባት ሰው ካለ በሚቀጥለው 700 ሰው ማፍራት ይችላል።
አሜን።
በሚቀጥለው 70,000 ማፍራት ይችላል።
አሜን።
እስቲ ለእግዚአብሔር መለየት በሉ።
ለእግዚአብሔር መለየት፣ ለቃሉ መለየት።
ለቃሉ መለየት በሉ። በሰዎች እይታ፣ በእስራኤል እይታ ውስጥ ምንድነው የታየው? ለእግዚአብሔር ሰው የለም፣ ሁሉ በበዓል ተቀላቅሏል። ክርስትና የሚያከብር የለም፣ ለኢየሱስ የተለየ የለም ሲባል ለካ እግዚአብሔር በሰማይ ሲያይ ለእግዚአብሔር ሰው አለ። መከራ የማይገዛቸው፣ ሁኔታ የማይዛቸው፣ ለእግዚአብሔር ቅሪት ያለባቸው ሰዎች በዚህ ጉባኤ መካከል አሉ። ሃሌሉያ! ለሁኔታ የማይበገሩ፣ ሁኔታን አይቶ አብሮ የማይሄዱ፣ የማይሸነፉ፣ እውነት የገባቸው ነገር ግን ለራሳቸው ክብር የማይኖሩ፣ ለእግዚአብሔር የተለዩ፣ ለኢየሱስ እያሉ ነገር ግን ለዚህ ዘመን ተብሎ የተቀመጡ ልዩ ቅሪቶች ለቤት ያሉ አለ እግዚአብሔር። Wow! ሰው ሁሉ ቢጠፋ ነገር ግን ለእግዚአብሔር ሰው አለ። ሰው ሁሉ ወደ ፈለገበት ቢሄድ እግዚአብሔር ግን ሰው አለ። አጠገብ ያለው ነካ አድርገው ነው፣ እግዚአብሔር ሰው አለው።
እግዚአብሔር ሰው አለ።
ለዚህ ዘመን እግዚአብሔር ያስቀመጣቸው ልዩ ስጦታዎች አሉ ብሎኛል።
ለዚህ ዘመን እግዚአብሔር ያስቀመጣቸው ልዩ ስጦታዎች።
ሃሌሉያ!
አሜን።
የምትችለው ብለው ስትመረጥና ለምርጫው ስትለይ ነው በለው።
ማግኘት የምትችለው ስትመረጥ ለምርጫው ስትለይ ነው።
አሜን።
አሜን።
አንደኛ መመረጥ ያስፈልጋል። ሁለተኛ ለምርጫው መለየት ያስፈልጋል።
አሜን።
Wow! እጅ ከፍ አድርግ። ትመረጣለህ፣ ለሁለተኛ ምርጫ ደግሞ ትለያለህ። የሚመረጥ የተመረጠ ለምርጫው የተለየ ሰው ለእግዚአብሔር ቃል ይሆናል። በዚህ ዘመን በቴሌቪዥን ብታዩ ልብሱ የሚያስተዋውቁበት፣ ጫማው የሚያስተዋውቁበት፣ ቋንቋ ባህልን የሚያሳድጉበት፣ የተለያየ ሃይማኖትን ማሳደግ፣ ክርስትና እውነትን ማሳደግ የሚፈልጉ ሰዎች ቁጥራቸው እጅግ እየቀነሰ ባለበት በዚህ ጊዜ እግዚአብሔርን የሚገልጡ ሰዎች በሚመጣው ጊዜ በሚመጣው ሰዓት እግዚአብሔር በታላቅ ክብር በምድሪቱ ላይ ሊገልጥ ለእግዚአብሔር ተመርጠው ቁጭ ያሉ አሉ። ከዚህ በኋላ ይነሳሉ አለ። አይታችኋል። መርጬ ምን አድርጌያለሁ? ቁጭ አድርጌዋለሁ። እስራኤል ይፈልጋል ግን እስራኤል ይፈልጋል ግን አልተባረከም። እግዚአብሔር ይፈልጋል ግን ከዚህ እውነት ጋር አልተገናኘም። እኔ የለየኋቸው ለክብሬ ያስቀመጥኳቸው አሉና እነዚህ ሰዎች አሁን ይገለጣሉ አለ።
አሜን።
Wow! አጠገብ ያለው ነካ አድርገውና የተቀመጥከው አንተ
የተቀመጥከው አንተ ለዚህ ዘመን ስለሆነ ተዘጋጅ።
ለዚህ ዘመን ስለሆነ ተዘጋጅ በለው። ትመረጣለህ፣ ትለያለህ።
ትመረጣለህ፣ ትለያለህ።
7 ሺዎች ውስጥ አለው የሚል እጅ ከፍ። እግዚአብሔር ብሎኛል፣ በምድሪቱ ላይ የ7,000 ሰዎች ለክብር ያስቀርቻለሁ ይለኛል። Wow! ስንት ሺህ ሰው? ከዚህ ጉባኤ መካከል 7,000 ሰው ለእግዚአብሔር አለ።
አሜን። አሜን።
Wow! ስንት ሺህ ሰው?
7,000 ሰው።
እሱ ብቻ አይደለም። ያን ካደረግኩ በኋላ እስራኤል አላወቀም። ይፈልጋል፣ አላገኘኝም። ይጠራኛል፣ መልስ የለው። ክብር ይፈልጋል፣ የለው። ምክንያቱ ሲባል ከሚሰግዱ ጋር ይሰግዳል፣ ከሚያጨበጭቡ ጋር ያጨበጭባል፣ ከሚዘል ጋር ዝም ብሎ ይዘላል። የተመረጠው ካልተመረጠው ጋር ይቀላቀላል አለ። አይታችኋል። የተመረጠው ካልተመረጠው ጋር መቀላቀል አያስፈልግም። Already አንተ ቅሪት ነህ። እግዚአብሔር ቅሪት አድርገው አስቀምጦሃል። የሆነ ቀን በአንተ ውስጥ ያለው ነገር ያድግና ይገለጣል።
አሜን። ቢያንስ መጠንቀቅ
የሆነ ጊዜ አድገው የሚወለድ ነገር አለብኝ በለው።
የሆነ ጊዜ ቆይቶ የሚወለድ የተመረጠ ሰው
የተመረጠ ሰው ካልተመረጠ ሰው ጋር መሆን አያስፈልግም።
መሆን አያስፈልግም።
ለምን ሲባል ይኸውላችሁ አሁን እዚህ ብዙ እህቶች አላችሁ። በዚህ ዓመት ሁሉ አትወልዱም። ዛሬ መውለድ የምችል 9 ወር ማርገዝ አለባት። ለዛ ዛሬ ላይ ቅሬት ሊኖርሽ ይገባል። ልክ እንደ ሰው ነው ጸጋው በውስጥሽ መወለድ የሚችለው በውስጥሽ ያለው ቅሬት መጠበቅ ስትችይ እንጂ በሁኔታዎች ስትወዛገብ፣ በግራ በቀኝ ባለው ስትሸነፍ፣ የተመረጠ ካልተመረጠ ጋር ሲቀላቀል፣ አብሮ ሲያጨበጭብና ሲዘል፣ እንኳ መጣሽ እንኳ ሄድሽ ካለን ከ7 ሺዎች ውስጥ እንሰረዛለን ማለት ነው። ይለያል።
አሜን።
ይሄንን ካልኳችሁ ከዛሬ በኋላ በጣም ማድረግ ያለባችሁ በእግዚአብሔር ቃል አንድ ነገር አለ። ብዙ አይነት ሰዎች አላችሁ እዚህ ውስጥ፣ ለእናንተ መልእክት አለ። ለምሳሌ የእናንተ ቤተሰብ በዚህ ሰዓት family በዚህ ሰዓት ለባዕድ አምልኮ የሚያመልክ ከሆነ ዶሮ፣ ፍየል፣ በግ፣ ከዛስ ምግቡ ጎን ለጎን ጠላ የሚያዘጋጅ፣ አረቄ፣ መጠጦች የሚያዘጋጅ ከሆነ፣ ጎን ለጎን የተለያዩ ጭፈራ የሚያካሂድ ከሆነ፣ አንተ በኢየሱስ ሆነሽ እዛ ጋር ስትገባ ማታ ታጨበጭባቸው። ቢያንስ ባትጠጣ ጭብጨባ ይኖራል አይኖርም? ከለከለሽ church መምጣትሽን አያይም ጌታ፣ አይወክለኝም ብሎ ባጀት እያለ ለእግዚአብሔር የተለየ ካለ በ7 ሺዎች ውስጥ ከዛሬ በኋላ ተመዝግበዋል። Wow!
አሜን።
ነካርጎና እያለህ በለው፣ ለእግዚአብሔር ተለይተህ
ያለ ለእግዚአብሔር ተለይተህ ቀርተህ እንደሆነ በ7 ሺዎች ውስጥ ገብተሻል፣ ገብተሻል።
ቀርተህ እንደሆነ በ7 ሺዎች ውስጥ ገብተሃል፣ ገብተሻል። በሚቀጥለው ዓመትም በሕይወት ዘመን የማይወክል ነገር
በሚቀጥለው ዓመት በሕይወት ዘመን የማይወክል ነገር ከቃሉ አንብብ።
ከቃሉ አንብብ። ሃሌ ሃሌ ሃሌሉያ ሃሌሉያ።
አሜን።
ጊዜ ያለው ሰው ሁሉ በዓል ላይ መዝለል ይፈልጋል። እነዚህ ሶስቱ ነገሮች ከምርጫ ያስቀሩናል። አይታችኋል። አንደኛ በዓል ባህልን culture ን ከተከተለን፣ purity ካላየን፣ የእኛ ያለንበት አካባቢ የሚያደርገው ካደረገን እንጠፋለን ማለት ነው። ሁለተኛ ቤተሰብን መከተል። አንተ ድናሃል፣ አምልጠሃል፣ ወጥተሻል፣ ወጥተሃል። ስለዚህ ቤተሰብን በየትኛው ጊዜ መጠየቅ ይቻላል ማለት ነው እና በሚመረጡ ሰዎች ውስጥ እኛም እንመረጣለን። ሶስተኛ በ7 ሺዎች ውስጥ እኛም እንመዘገባለን። አራተኛ ለሚመጣው ዘመን ቅሬት ሆነን እንቀራለን። አምስተኛ ቅሬታችን አድገው ይወለዳል። ሰባተኛ በተወለዱ ልጆች ብዙዎች ሊገለገሉ ይመጣሉ። እሱ ብቻ አይደለም። ልክ ከተገለገሉ በኋላ ውጤት አልባና ገለባ ትውልድ ሳይሆን ለሚመጣው ትውልድና ዘመን ብዙ ጠቃሚ ነገር ያለባቸው ኃያላንና ነገስታቶች ይነሳሉ። የሚነሱ ሰዎች ዓለምን የሚያስደነግጡና መዓት አይነት ነገሮች ቢመጣባቸው መቋቋም የሚችሉ ኃያላኖች ይነሳሉ ይላል። ዝናብ ይመጣ፣ ፀሐይ ይመጣ፣ ማጣት ማግኘት የማይበግሩ፣ የማይነቃነቁ፣ ሃሌሉያ፣ የተጉ ትውልዶች አንተ ስትመረጥ ካንተ ከኋላ ይነሳል። አጠገብ ያለው ነካ አድርገውና የማይነቃነቅ ትውልድ ይነሳል በል።
የማይነቃነቅ ትውልድ።
ማነው እጁ ከፍ አድርጎ አሜን ያለ? ከአንተ በኋላ የሚመጣው ትውልድ አይነቃነቅም። ከአንቺ በኋላ የሚመጣው አይነቃነቅም። ኢየሱስ ያድናል፣ ይችላል ቢል ሌላ ምን አላችሁ? ቅር ያ ማለት የሚያድግ የሚወለድ ሌላ ጽንስ አለብህ። ይህንን ጽንስ ይዘህ ከማንም ጋር ዝም ብለህ አትነካካ። የሆነ ቀን ያድጋል፣ የሆነ ቀን ያከብራል፣ የሆነ ቀን ትከበራል። በእናንተ ጀርባ ደግሞ ሌላ ትውልድ አለ።
አሜን።
በአንቺ ጀርባ ደግሞ ሌላ ትውልድ አለ።
አሜን።
ጩሁና ሌላ ትውልድ አለ ይበሉት።
ሌላ ትውልድ አለ።
ከአንቺ ጀርባ ሌላ አድባቄ